ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። እኔ ግራ ገብቶኛል። ስለ ልጄ ላስብ ወይስ ስለ ልጅ ልጆቼ ይላሉ የዛሬ ተረኛ ባለ ታሪካችን። ምንድን ነው እንዲህ ያደረጋቸው የሚለውን ደግሞ ከራሳቸው አንደበት የምንሰማ ነው የሚሆነው። ለእዮሃ ሚዲያ አዲስ ከሆናችሁ subscribe በማድረግና የደውሉን ምልክት በመጫን ቶሎ ቶሎ አዳዲስ ታሪኮች ወደ እናንተ እንዲደርሱ ማድረግ ትችላላችሁ። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁ፣ አስተማሪ ታሪክ ካላችሁ፣ በህይወታችሁ ውስጥ የገጠማችሁን ልታካፍሉን የምትፈቅዱ ከሆነ ከታች በምትመለከቷቸው ስልክ ቁጥሮች መደወል ትችላላችሁ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟቸዋል። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። ቴምር ሪል ስቴት ባለፉት 10 ዓመታት ሰባት ፕሮጀክቶችን በተመረጡ የአዲስ አበባ ቦታዎች በ4 ኪሎ፣ በለቡ፣ በላፍቶ፣ በአጠና ተራ እንዲሁም በአያት ሎሚያድ ማስረከባቸው ይታወቃል። አሁን ላይ ደግሞ በመሀል ከተማ ፒያሳ በሊሴ ትምህርት ቤት፣ በተክለ ሃይማኖት፣ በጋርመንት እንዲሁም በአያት ፈረስ ቤት ዘመናዊ መኖሪያ አፓርታማ ቤቶችን ከ10% ቅድመ ክፍያ ጀምሮ በረጅም ጊዜ አከፋፈል ስርዓት ያለምንም ጭማሪ ከስቱዲዮ እስከ ባለ 3 መኝታ በተለያዩ አማራጮች እያስረከበ ይገኛል። በተጨማሪም በመሀል ፒያሳ አድዋ ሙዚየም ፊት ለፊት ግዙፍ የንግድ ማዕከል ከ20 ካሬ ጀምሮ በ900 ሺህ ብር ቅድመ ክፍያ፣ በ3.9 ሚሊዮን አጠቃላይ ክፍያ የሱቅ ባለቤት ይሁኑ። እንኳን ደህና መጡ የኔ እናት።
እንኳን ደህና ቆያችሁ።
ሰላም ኖት?
እግዚአብሔር ይመስገን።
እንዴት ኖት?
ደህና ነኝ።
እሺ፣ እናመሰግናለን። በቅድሚያ እንግዲህ በእርሶ በኩል የተፈጠረውን ነገር ሊነግሩን ሊያካፍሉን፣ ያው በተመሳሳይ አይነት ሁኔታ ውስጥ ደግሞ በርካታ ሰዎች አሉ ብዬ አስባለሁ እና ለእነሱም ትምህርት ስለሚሆን ታሪኮትን ሊነግሩን ስለመጡ እኔ በተመልካቾች ስም በቅድሚያ አመሰግኖታለሁ። እንተዋወቅ እስኪ፣ በትውውቅ እንጀምር። ማን ልበል?
ሰናይት እባላለሁ።
እሺ፣ ወይዘሮ ሰናይት።
ወይዘሮ ሰናይት።
እሺ፣ ዛሬ እንግዲህ በተለይ በዋናነት የመጡት ያው በእርግጥ ከልጅ ልጆት ጋር በተፈጠረ ጉዳይ ነው። ግን እንደው በቀጥታ ወደዛ ከመግባቴ በፊት እንደው ትንሽ ስለ እርስዎ ባውቅ በጣም ደስ ይለኛል።
እኔ ያው አዲስ አበባ ከተማ በወረዳ 19 ነው ከፊደል ትምህርት እስከ high school፣ ከዛም ወደ መመረቅ በዲፕሎማም የደረስኩት በዛው አካባቢ አድጌ ነው። ትዳርም ከያዝኩ በኋላ አራት ልጆች አፍርቼ አንደኛዋ ስትሞትብኝ ሶስት አሉ ነው እንግዲህ አሁን ከአንድ አለ በኋላ እናወራለን። ሶስት ወንዶች አሉ፣ ሴት ሞተችብኝ። እኔ በስራ ላይ የመንግስት ስራ ሰራ ነበረ ለረጅም ጊዜ ከልጅነቴ ጀምሮ ማለት ነው፣ ከ71 ዓመተ ምህረት ጀምሮ። ከዛ በሕክምና ምክንያት ችግር ስለተፈጠረብኝ ቅድመ ጡረታ ስራዬን አቋርጬ ወጥቼ አሁን እቤት ነው የምውለው።
አዲስ አበባ ነው ተወልደው ያደጉት? እንዴት ነበር? እስኪ ወደ ትዳር ህይወቶ እንምጣ። ያስታውሱታል? መቼ ላይ ነበረ ወደ ትዳር የገቡት? በስንት ዓመቶት?
እኔ ወደ 20 ዓመት ሆኖኝ ነው። በ1962 ነው የነበረው ጋብቻው።
1962 ነው ጋብቻ የተፈጸመው።
በልጅነቴ ነው።
በልጅነቶት ነው። አዎ፣ 20 ዓመት። እንዴት ነበረ ትዳር?
ትዳር ያው ጥሩ ነበር። ውጣ ውረድም ቢኖረው ጥሩ ነው።
እሱማ መቼም እኮ አይቀርም ማለት
Challenge አለው፣ ግን ያው አለፈ ሁሉም ነገር እና እሱም በህይወት የለም አሁን አልፏል። እኛ እንግዲህ በውሸታምም ትሁን በእውነተኛ ዓለም ላይ ወደ ኋላ ቀርተናለን።
Challenge ማ መቼስ መች ይቀራል፣ አይቀርም እኮ።
አይቀርም።
ግን እንደው እኔ ያው የዛን የእናንተን ዘመን ላይ የተመሰረቱ ትዳሮች ብዙዎቹ በአርአያነት የሚጠቀሱ ናቸው እንግዲህ አይደል? ረጅም ጊዜ ቆዩ የቤተሰቦቻችንን የምናየው እንደዛ ነው እና ይሄ መቻቻሉ አይደል? አሁን ነገሮችን ችሎ ማለፍ እናንተ ጋር ነው ያለው። አሁን ላይ ምናልባት እቺ ነገር ትንሽ እየሳሳች እንደሆነ ይሰማኛል።
አዎ፣ አይ በጣም ብዙ ነው የቻልኩት እኔ። በተለይ ሴት ብዙ ጫና አለባት። ትዳር፣ ስራ አብሮ ሲሆን፣ ልጅ መውለድ ሲኖር እንዳሁኑም ባይከብድ ቀላል አይደለም። ያን ጊዜ ቀላል አልነበረም።
ከስራው ጋር መሆኑ በራሱ ደግሞ ሌላ challenge ነው።
ሌላ challenge ነው። ከስራ መጥቶ ልጆችን ማየት አለ፣ ቤት መጎብኘት አለ፣ ሞላ ጎደለ ማለት አለ። ያ ሁሉ ለሴት ነው ጫናው።
የእኛ ሀገር ወንዶች ያው ከስራ መጡ እጅ ታጥቦ ቁጭ ነው። አሁን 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 እንደውም ተሻለ መሰለኝ፣ ያግዛሉ። አሁን ብዙ የሚያግዙ ወንዶች እያየው ነው። እና ምን ነው አሁን በሆነ የኔ እላለሁኝ እኔ ራሴ።
ያው ያኔ የተለመደው በእርግጥ እውነት ነው። እናቶቻችን ናቸው ብዙ ነገሩን የቤቱን ጉዳይ በተለይ።
በጣም challenge አለው፣ ግን ከስራ ጋር ይከብዳል። አሁን ደግሞ ብዙ ወንዶች እንደው ብዙ ነገር ሲያግዙ አያለሁና እንደው እየተሻሻለ መጥቷል እላለሁ። ግን ለምን እንደሳሳ ባላቅም።
አቺ መቻቻሏ።
እርዳታ አሁን አለ። ሴቶች የሚረዱ ብዙ ወንዶች አያለሁ።
ይሄ ሊበረታታ ይገባል። በነገራችን ላይ ያው እኛ ስላልተለመደም ስለነበረ እንጂ።
አይ መለመድም አለበት። አሁን ከዚህ ሀገር ውጭ ሲሄዱ እኮ እዚህ የማይሰሩትን ነው ፈግተው የሚሰሩት እዛ። ያን ያህል እዚህ ዋጋ ቢከፍሉ ኖሮ ለቤተሰብ ጥሩ ነበረ፣ ልምዱ ቢኖር ኖሮ።
ልምዱ ቢኖር ነው።
እዛ ግን በግድ ይለምዱታል። እዚህም በግድ መልመድ ነበረ። አሁንም በግድ ቢለምዱ ጥሩ ነው፣ ያልለመዱ ሰዎች።
አዎ ጥሩ እኮ ለራስም ነው እኮ።
ለራስም።
አዎ።
ስንት ጊዜ ሰው ይገኛል። ምን በትዳር ላይ ባልና ሚስት ናቸው የቅርብ ተረዳጆችና ሁለተኛው ሰው ሶስተኛው ሰው በኋላ ነው የሚመጣው። ግን ለአንድ ቀንም ቢሆን አብስሎ ማብላት፣ ልጆችን መከወን ቢለምዱ ጥሩ ነው።
እንግዲህ አራት ልጆች አፍርታችሁ ነበረ። ያው ነፍሷን ይማር አንደኛዋ ብታልፍም ሶስቱ አሉ። እነሱ ከተወለዱ በኋላ ነው የባለቤቶት ሀዘን የመጣው?
አዎ ከነሱ በኋላ ነው።
ከእነሱ በኋላ ነው።
ትልልቅ ሆነው ነው።
ኦ አድገው ነው።
አዎ ከፍ ከፍ ብለው ነው። 15፣ 16 እንደዛ ሆነው ነው።
እንደው ምንድን ነበር በጣም challenge በጣም የሚፈትኖት የነበረው ነገር፣ እንደው በጣም የፈተኖት ትዳር ላይ ያሉ ከዚህ ከስራው ከልጅ ማሳደጉ እንደው የትኛው ነው በጣም ጎልቶ እንደው ውይ እንደው ትዳር ውስጥ ባልገባው ያሉበት ጊዜ ነበር እንዴ?
እሱ እንትን ባለመረዳት የምታረገውን ነገር፣ ከስራ መጥተህ ለቤት ዋጋ የምትከፍለው ነገር በወንዶች ዘንድ ታሳቢ አይደለም። ያ በቃ እንትን ይላል፣ ይጎዳል። ሁሉም ጫና አንተ ላይ ነው የሚያርፈው። የልጅም ቁጥጥር፣ የጥናት ቁጥጥር፣ የምግብ ቁጥጥር በልጆች ላይ የምታደርገው ሁሉ ሁሉ በእኔ ጊዜ ሴት ላይ ነው።
እንግዲህ ዛሬ በተለይ ወደዚህ የመጡት ካፈሯቸው ልጆች መካከል ከአንደኛው ልጅ ጋር በተያያዘ ነው እና አሁን ወደዛ የምንገባበት ሰዓት ይመስለኛል እና የትኛው ልጆት ነው አሁን ዛሬ ወደዚህ እንዲመጡ የሚያደረጉት? ስንተኛው ልጆት ነው?
ሁለተኛው።
ሁለተኛው ልጆት ነው። እሺ፣ አሁን ሙሉ ታሪኩን ይንገሩኝ። እንግዲህ ምንድን ነው የተፈጠረው? ምንድን ነው የሆነው?
ሁለተኛው ልጅ ያው በራሱ ያው ሁሉም ሰው በራሱ ነው ትዳር የሚመሰርተው። ትዳር መሰረተ። ሁለት ልጆች አመጣ፣ ወንድና ሴት። እየኖሩ እያሉ እንግዲህ ያው እኛም ባለን አቅም እንከታተል ነበረ። በዛ ጊዜ እኔ ትንሽም ደህና ነበርኩኝ፣ አልታመምኩም፣ ስራም አልተውኩም ነበር። እስካለሁ እስከዛ እስካልታመምኩበት ጊዜ ድረስ ብዙ አግዛቸው ነበር። ከዛ በአንድ ወቅት ላይ ልጆቹ ትምህርት ቤት በሚገቡበት እድሜ ላይ ትምህርት ቤት እያሉ ሴቷ ልጅ ከትምህርት ቤት ሳትመለስ እናታቸው ልብሶቿን ይዛ ልጅቷንም ከትምህርት ቤት ሳታመጣ ጠፋች ነው የተባለው። ከዛ በኋላ እሱ ያው በሰራተኛም በራሱም እንትን ማሳደግ ጀመረ። መጨረሻ ላይ እኔ ስራ አቁሜ ስታመም እንትኑን አልቻለውም ይመስለኛል። ከዛ ወደ ድርጅት መስጠት እንግዲህ ከማን ጋር እንደተመካከረ ባላቅም ድርጅት እየፈለገ እንደነበረ እኔም በኋላ ይቆጫልም እያልኩኝ ታገል እያልኩት ነበረ። የለም አግኝቻለሁኝ መሰጠት አለበት አለ እና ለድርጅት ይሰጡ ተብሎ ሰጠ። ከዛ ከመሄዳቸው 15 ቀን እዚህ ይለማመዱ ተብሎ ደግሞ ወስዶ እዛው ድርጅቱ አስገባቸው እና ተቀመጡ። በ15 ቀን ውስጥ ወሳጆቻቸው ሊመጡ ማለት ነው። ከዛ ወሳጆቻቸው መጡ። መንታ ይፈልጉ ነበር ነው የምትለው ሴትየዋ የድርጅቷ እንትን። በአጋጣሚ አላገኘሁልህም፣ ግን ወንድና ሴት እህትና ወንድም አግኝቼልሃለሁ ስትለው እነሱን ስጭኝ ላኪልኝ ብሎ ነው ተጻጽፈው የመጡት። ሲመጡ የሚሄዱ ቀን ድርጅቱ ድረስ እኔንም ጠርቶኝ ይዞኝ ሄደ እና እዛ አንዳንድ የቡና ceremony ያደረጉ፣ እዛ ተለያየን።
የሄዱት በዚህ መልኩ ነው።
በዚህ መልኩ ነው የሄዱት።
እናታቸው የት ሄደች ነው ያሉኝ?
አልታወቅም።
የት ነበር የሚኖሩት እነሱ? እናንተ ጋር ነበር የሚኖሩት ወይስ ለብቻቸው ወጥተው?
አይ፣ ለብቻቸው ተከራይተው ነው። ኧረ ለብቻቸው ነው።
እሺ።
ለብቻቸው ነው እና የሄደችበትን አናውቅም። ግን ልጆቹ ከመሰጠታቸው በፊት ሁሉ በጋዜጣ እንድትፈለግ ተደርጎ ጋዜጣ ሁሉ ወጥቷል። ከዛ አልተገኘችም በቀጠሮ ቀን፣ እንጃ አንድ ቀጠሮ ይሁን ሁለት ቀጠሮ። ከዛ የጥፋት ውሳኔ ተሰጠ ፍርድ ቤቱ። ከዛ በኋላ ነው እንግዲህ ልጆቹ ወደ መሄዱ እንትን ያሉት።
ትውውቅ ነበር? እርስዎ ያውቋታል እሷን?
እሷን ያው ያን ጊዜ ባለው ጊዜ እስከምትጠፋ ድረስ አውቃታለሁ።
ትመጣ ነበር ቤት? ትጠይቅ ነበር?
ቤቴም ትመጣ ነበር፣ እኔም መሄድ ነበር።
እርስዎ መሄዱ ነበር እነሱ ቤት?
እኔም መሄድ ነበር። ከዛ በመሀል የተፈጠረውን ባላቅም ያው ልብሷን ይዛ እንደጠፋች ነው የተነገረኝ። ልጅቷን ከትምህርት ቤት ሳታመጣትም እዛው ትታት ነው እና በጎረቤት ፍለጋ ተናግሮ የመጣችው።
ማን ነው ስሟ?
ማንኛዋ?
የእሷ የልጆት ባለቤት፣ የልጆቹ እናት።
ሜሮን ትባላለች። የአባቷን ስም ብዙ ትዝ አይለኝም አሁን።
እሺ፣ እሷ ወጣች በዛም እንደዛ በድንገት ከቤት። ከዛ በኋላ እሱ ልጆቹን
በሰራተኛ መኖር ጀመረ።
እዛው ቤቱ እያለ?
እዛው ቤቱ እያለ። ከዛም ለቀቀ። ሌላም ቤት እያለ እንዲሁ በሰራተኛ ኖረ። ከዛ በኋላ ነው እንግዲህ ወደዚህ ሀሳብ የመጣው።
እንጂ እርሶ ጋር አልመጣም?
እኔ ከታመምኩ ለመቀመጥ?
ልጆቹን ይዞ አልመጣም እርሶ ጋር?
አይ።
አልመጣም።
እዛው እያሉ እረዳለሁኝ በእርግጥ፣ ለመኖር ግን እኔ ጋር አልመጡም።
ስለዚህ ልጆቹ አድገው ነው የሄዱት ማለት ነው?
አዎ፣ አንድ ወንዱ የ3 አመት ሴቷ የ5 አመት ሆነው ነው።
ሆነው ነው የሄዱት። እሺ፣ የመጨረሻው የሽኝቱ ጊዜ እኔ ነበርኩኝ ብለውኛል፣ ሲሰጡ ማለት ነው። ስለዚህ ያው እንግዲህ በእርግጥ ልጆች ላይ ያው የመጀመሪያው መወሰን የሚችለው በእንደዚህ አይነት ጉዳዮች ላይ በተለይ ያው ወላጅ ነው።
ወላጅ ነው።
እሱ ወስኖ ነው።
በፍርድ ቤትም ቆሞ የሰጠው እሱ ነው።
አዎ። ከዛ በኋላ እሱ ወዴት ወደ ኑሮ ተመለሰ? ወደ ኑሮ ልጆቹ ከሄዱ በኋላ
ልጆቹ ከሄዱ በኋላ? ይኖር ነበረ። ስራም እሰራለሁ እያለ አንዳንድ የራሱን ስራዎች ይሰራ ነበር። ከዛ በኋላ በተወሰነ ጊዜ መምጣት አቆመ እኛ ጋር። ስልክም ስንደውል አያነሳም። በቃ በአካባቢውም ያለበት አካባቢም ሌላም ሰው ልከን አስፈልግ ነው የለም አልተባለም። እንግዲህ ተከራይቶ ከዛ ቤት ከወጣ ማንም አያገኘውም እሱ ወደኛ ካልመጣ። እና በዛ ምክንያት አልተገናኘንም። አሁን ለ3 አመት በተለይ አሁን 3 አመት ይመስለኛል የሆነው፣ 4 አመት የለም። በአካባቢ ሁሉ አስፈልግን የለም። አንደኛው ወንድም እንደውም አጠንክሮ እዛው አካባቢ ሌላ ቤትም ተከራይቶ ከሆነ ይፈልገው ነበረ፣ አላገኘውም። ያ ስልክም አይሰራም።
አሁን እንግዲህ እኔ ጋ የመጡት ያሉኝ እንግዲህ እርስዎ የልጅ ልጆቼን ለመፈለግ ነው ያሉኝ አይደል? ህጻናቶቹን ማለት ነው።
አዎ፣ እነሱ
ልጆትን ግን ካገኙት ስንት ጊዜ ሆኖት?
ወደ 3-4 አመት ሊሆነው ነው።
ታዲያ እሱን ብንፈልገው አይሻልም? ቅድሚያ እንዴት ነው? እሱ ሳይፈልጉ የልጅ
እሱ እዚሁ ሀገር ነው ያለው። እንግዲህ ካለ ምን እንዴት ብዬ ነው የምፈልገው? እሱ ነው ወደ እኔ መምጣት ያለበት አይደለም። እኔ አንደኛ በህመም ምክንያት ነው ስራዬን ያቋረጥኩት። መጥቼ አጣታለሁ ወይም ብሄድ አላገኛትም የሚባል ቦታ አይደለም። አድራሻ አለን፣ የሚመጣበት ቤት ነው። መጥቶ የማየትም ግዴታ ያለበት እሱ ይመስለኛል እኔ። እና እንዴት ፍለጋ ሄዳለሁ? አሁን እኔ በዚህ አቅም አሁን ሰው ፈልገህ ታገኛለህ አዲስ አበባ? እና
ምን ላይ እንዳለም ምንም ይሁን የሚያውቁት ነገር የለም።
ምንም information የለን። ምንም የለም። በቃ ከቀረ ጀምሮ ምንም የእሱ እንትን የለንም።
ማን ነው ስሙ?
የትናየት ይባላል።
የትናየት ማን?
አምባዬ።
የትናየት አምባዬ። በህይወት መኖሩም አለመኖሩም እዚሁ ሀገር ውስጥ የሚሆን ከሀገር ውጭ የሚሆን ምንም መረጃ የላችሁ?
ምንም ምንም የትም እንግዲህ የትም ቦታ ቢሆን እሱ ነው እንግዲህ ወደ እኛ መምጣት ያለበት። በስልክም ሆነ ስልካችንን ያውቃል፣ የወንድሞቹን ስልክ ያውቃል፣ የኔን ስልክ ያውቃል።
የእሱ ስልክ ሳያውቅም ያውቁ ነበር አይደል? እርስዎ የእሱ
አውቅ ነበር። በ0913 ውስጥ ነበረ። አሁን እንኳን ባይረሳውም እና በዛ ብዙ ደጋግመን ደውለናል። አንድ ይሄ የሚፈልገው ወንድምም እየሄደ ሰፈርም በዛ ስልክ ብዙ ሞክሯል፣ ግን አይመልስም ስልኩ።
ይጠራል ስልኩ አያነሳም ነው?
አይ እንትን ነው የእንትን ምንድን ነው እንደ ዝግ እንደሆነ ነው።
አይሰራም። Okay።
እንግዲህ ቀይሮ ይሆንም አናውቅም። እንግዲህ እሱ
ምን ያህል ጊዜ ሆነ ልጆቹ ከሄዱ?
ልጆቹ አንድ 10 አመት ይሆናቸዋል ብዬ ነው የምገምተው።
10 አመት ይሆናቸዋል።
አዎ 10 አመት ይሆናቸዋል። ግን መሀል ላይ ለእሱም ሰው ወሳጁ ይደውል ነበረ፣ ለእኔም ይደውል ነበረ። ያው ስልኩን እንትን አላደረግኩትም የሰውየውን፣ እሱ ሲደውል ነው። ግን እስከ ስልክ ከደወለበት ላይ የመጻፍም እንትን አልነበረኝም ያን ጊዜ፣ እኔ አሞኝ ነበረ እና ደጋግሞ ይደውልልኝ ነበረ። ከዛ በኋላ እሱም አቆመ። እኔ እንደውም ደብዳቤ ሁሉ ልኬለት ነበረ በ DHL በአድራሻው። አሁን አድራሻውም የሆኑ ስራ የሚሰሩ ሰዎች ገብተው ዶኩመንቶቼ በሙሉ ተሰርቀዋል እንዳለ ከነሻንጣቸው። እዛ ላይ ብዙ እንትኖች እንደነበሩኝ ነው የተጻጻፍኩበትም ነበረ የሰውየው።
የላኩት ሰዎች ጋር?
No፣ የወሰዷቸው ጋር።
ወሳጆቹ ጋር ማለት ነው።
ወሳጆቹ ጋር ጽፌ የተጻጻፍኩበት ነበረ። እሱም
ልጆት ይጻጻፍ ያገኛቸው ነበር? ይሄን በስልክ ልጆቹን ያገኝ ነበር?
እሱ በስልክ። ሰውየውንም ያገኘው ነበር።
የእሱን የልጆትን መጥፋት ለፖሊስ አመልክታችኋል?
እንዴ እንዴት እኔ እኮ እኔ ራሴ መፈለግ ነኝ። እኔ ራሴ መፈለግ ነኝ። እኔ ካለኝ ችግር አኳያ እንደዚህ አይነት ነገር ውስጥ
ልጁ ወንድሞቹስ?
ወንድሙ ይኸው እየፈለገ ነው፣ እስካሁን ድረስ ይፈልጋል።
ለፖሊስ ምናምን አላመለከተም?
ለፖሊስ አላመለከትንም፣ ግን በፍለጋ ደረጃ ባለበት አካባቢ አጠንክሮ ይፈልጋል። አሁን አንዱ
አዎ፣ ማመልከት ይቀላል ብዬ አስባለሁ። እንግዲህ ያው በተሻለ ለማግኘት
እንግዲህ ፖሊስስ ምንድን ነው የሚያደርገው?
እንዲህ ይፈልጋላ። እንደዚህ አይነት አሁን ሰዎች ሲጠፉ ሪፖርት ይደረግና በየትኛውም አካባቢ ላይ ቢገኙ ለእናንተ መረጃ ይሰጣቸዋል።
ጤነኛ ሰው ጠፍቶ ከሆነ እንዴት ነው የሚያደርጉት? አሁን ይሄኛው በሽተኛ አይደለም፣ ጤነኛ ነው።
የማትግባቡበት ጉዳይ ነበር?
ፖሊስ እኮ ወይ አይምሮ በሽታ ኖሮት ሲዞር እንዲሁ በአጋጣሚ አንዳንድ ቦታ ልታገኘው ትችላለህ።
ከእርሶ ጋር ይግባባ ነበር ወይስ ይጋጭ ነበር?
ኧረ እኛ ምንም ግጭት የለንም፣ ምንም ግጭት የለንም።
ማለት አሁን ትዳሬ ለመፍረሱ ልጆቼን ለመስጠቴ ምክንያቴ ቤተሰቤ ነው የሚል አይነት እንደዚህ አይነት አልፎ አልፎ እንደዚህ አይነት
አይ እኔ ታምሜ መርዳት ካለመቻሌ በስተቀር ሌላ የምንገናኝበት የሚያጣላ ነገር የለንም። እስከምችል ድረስ ስራ እስከሰራሁ ድረስ ረድቼ ሁሉንም እስከ ሙሉ ለሙሉ ባላኖራቸውም የሆነ ድጋፍ እሰጥ ነበር። እንግዲህ በዚህ መካከል ልጆቹ ከሄዱ በኋላ በልጆቹ አለመገኘት ወይ ባዶ የመሆን ነገር ተሰምቶት ይሁን ምን እንዳደረገም አላውቅም።
እሱን እኮ ይሄ ነው የኔ ጥያቄ። አሁን ምናልባት ይሄ ብቸኝነቱ ማለት እንግዲህ ትዳሩን ማጣቱ፣ ከዛ ቀጥሎ ልጆቹን ማጣቱ፣ እነዚህ አይነት ነገሮች ሲደማመሩ ያው ለሰው ልጅ ሊከብዱ ይችላሉ እና በዛ ላይ ጸጸቱም ደግሞ ሊኖር ይችላል። ምናልባት እንደው ባልሰጠው ኖሮ ልጆቼን የሚለው ነገርም።
እሱ እኮ ወደ ቤተሰብህ ቀርበህ ስታወራ ነው የምታውቀው። ይሄ በዚህ ይፈታል፣ በዚህ ይፈታል፣ እንዳሁን እንደዚህ የሚባለው ነገር ልንፈጥር እንችል ነበረ። እሱ እንደዚህ አይነት በመስጠቱ የሚጸጸት ቢሆን ኖሮ ለምን እነሱ ጥሩ ኑሮ እንዲኖሩ መንገድ ነው ከኔ ጋር እዚህ እንትን ከሚሉ እሷም ከሌለች እኔ ስራ ስውል እነሱ መንገድ መንገድ ሊወጡብኝ ይችላሉ ብሎ ነው እንዳውም ተው ብዬው እኔ ማለት ነው ሳወራው ማለት ነው። እኔ ስራ ነው የምውለው፣ ሰራተኛም እንደውም አንድ ጊዜ አንደኛዋ ተሰርቃ ሴቷ ከፖሊስ ጣቢያ ነው የተገኘችው። ከግቢ ጠርታ አንድ ሴት ወስዳት ስትወስድ የት ነው የምትወስጃት ብለው ሰዎች የሚያውቋት ልጅቷን የማ ልጅ እንደሆነች በማትታወቅ ሴት ተይዛ ስትሄድ ምንድን ነው ሲሏት ጥላት ስትሮጥ ነው መሰለኝ ወስደው ለፖሊስ ሰጥተው ከፖሊስ ጣቢያ ነው የሚወሰዳት ልጅቷን። ከዛ በኋላ ይመስለኛል ወደዚህኛው ውሳኔ የደረሰው።
እንግዲህ ምናልባት እሱ ባለበት ቦታ የትናየት አምባዬ እንግዲህ የእናታችን ልጅ ምናልባት በሰላም ብናገኝ በጣም ደስ ይለናል። እናትህም ቢያገኙ ያው ዋናው ዛሬ በእርግጥ የተገናኘ ነው ያንተ ልጆች እናትህ እየፈለጉ ነው ዛሬ የተገናኘ ነው እና ግን አንተ ደግሞ ብትኖርበት እዚህ ላይ የተሻለ ነው ብዬ አስባለሁኝና እንደዚሁም ደግሞ የልጆት ባለቤት ወይም የልጆቹ እናት ሜሮን ይህን ፕሮግራም የምታይ ከሆነ ባላችሁበት ቦታ ይህን ፕሮግራም ካያችሁ አግኙ። ከስር ባስቀመጥነው ስልክ ልታገኙ ትችላላችሁ። እሺ፣ ስለ ልጆቹ እናውራ እስኪ። ከሄዱ በኋላ እንግዲህ አንድ 10 ዓመት አልፏቸዋል ብለው
ይመስለኛል። 10 ዓመት።
ደብዳቤዎች፣ ፎቶዎች፣ እንደዚህ አይነት ነገሮች ይልኩ ነበር። መቼም በዚህ በእንትን የሚሄዱ ሰዎች እንደዚህ አይነት ነገር ይልኩ ነበር።
ደብዳቤ
አውቶግራፍ እንደዚህ አይነት ነገሮች እየሞሉ የሚልኩ አስታውሳለሁ። እና
በድርጅቱ እንትን ፎቷቸው ምናቸውን ይልክ ነበረ እና እሱ ያገኝ ነበረ ልጁ አባታቸው እየሄደ ከድርጅቱ ይወስድ ነበረና አምጥቶ ያሳየኝ ነበረ። ያው ይወስድ ነበር ለራሱ ይልኩ ነበር። እዚህ ደረጃ ደርሰዋል፣ እዚህ ደረጃ ደርሰዋል እያለ ይልክ ነበር ሰውየው በድርጅቱ ማለት ነው። አሁን እኔ አሁን ምንድነው ዋናው ነገር እኔ አሁን ከዚህ በኋላ ምን ያህል ጊዜ እንደምኖር አላውቀውም። ምን ያህል ጊዜ ሳይሆን ምን ያህል ቀንም እንኳን ማለት ይቻላል። አሁን ልጆቹ ፈልገው ቢመጡ የአባት ቤተሰብ ወይ ማንንም ማግኘት አይችሉም። ቢመጡ እቺ እንትን እኔ እስካለው ድረስ ነው ማግኘት የሚችሉት ማለት ነው። ቤተሰብም አሁን ወንድሞቹንም ቢሆን እሱም በህይወት ቢገኝ ሊኖር ይችላል ካልን እሱን ሊያገኙ ይችላሉ። እሱ ከሌለ እኔ ከሌለው እነዚህ ልጆች ወደ ቤተሰቡ መስመር የሚያመጣቸው ሰው የለም። የማንም እንትን የላቸውማ። በዛ ምክንያትም እንጂ አሁን ከነሱ ከሱም ምንም ፈልጌ አይደለም። አሁን ልጆቹ አንዳንድ ልጆች መጥተው ተንከራተው የሚመለሱ አያሉ ብዙ ጊዜ ቤተሰብ አጥተው እዛ የተወለዱበት አካባቢ ሄደው ማንንም አጥተው አዝነው እንደሚመለሱ ስለማቅ ይሄ እድል የእነዚህም ልጆች ነው ብዬ ነው እንጂ እኔ በህይወት እስካለሁ።
ስማቸው ማን ነበረ ልጆቹ
ሲሄዱ?
ሲሄዱ እዚህ ያሉ
ወንዱ ልዑል ነበረ፣ ሴቷ ፍቅር ነበረ ስሟ። መሀል ላይ
ልዑል የትናየት፣ ፍቅር የትናየት።
ከዛ ምንድነው ያለኝ ሰውየው ፍቅርን ማን ፍራንካ ብያታለሁ አለ ብሎ ነገረኝ። አንድ ጊዜ ሲደውል ፍቅርን ፍራንካ ብያታለሁ ብሎ እንደነገረኝ ነው የማውቀው።
የት ሀገር ነው የሄዱት?
ስዊዘርላንድ ነው የተባለው።
መረጃ ያላችሁ ስዊዘርላንድ ነው። ካደጉ በኋላ ምናምን ፎቶ ተልኮ ያውቃል ወይስ ያቺ የልጅነት ፎቶቸው ናት?
No፣ በድርጅቱ በኩል ይልክ ነበረ። እሱም አባትየውም ጋር እየላኩለት እንደውም ትልቅ ሆና እንደውም ዋናና ምንድነው ብስክሌት መንዳት እንደምችል ብስክሌት ላይ ሁሉ አስቀምጦት የተነሳችው ፎቶ ሁሉ ለአባትየው ተልኮለት አይቻለሁ።
ምንድን ነበረ ድርጅቱ የላካቸው?
የላካቸው Kids Care በሚል ነው የተላኩት። አሁን ድርጅቱ ህጻናቶችን እየተቀበለ አይደለም፣ የለም ነው የሚባለው።
የለም። ሄደው ነበረ።
ድርጅቱ አለ፣ እንትኑ ቤቱ አለ።
እሺ።
እነማን እንደሚኖሩበት አላውቅም፣ ግን ህጻናቶቹ የሉም ተብሎ በሱም ምክንያት ህጻናቶች የሉም፣ ከዚህ በኋላ እንዴት ነው የምታገኘን ብዬ ሁሉ ጽፌለት ነበር ለሰውየው። ለምን ወደ ድርጅቱ የመሄድ እንትን ያለን አልመሰለኝም። ምክንያቱም ህጻናቶቹ ከሌሉ
ድርጅቱ ተዘግቶ ማለት ፈርሶ
ህንጻው እንትኑ ቤቱ አለ ነው የሚባለው።
የት አካባቢ ነበር?
ወደ ምኒልክ ከቴሌው አለፍ ብሎ ወደ ውስጥ ገባ ብሎ።
ጊዮርጊስ፣ በጊዮርጊስ በቴሌ ወደ ሰሜን ሆቴል መውጫው።
በአምስት ቀን ሆኖ በዚህኛው በዚህ በምኒልክ ሆስፒታል።
በሆስፒታሉ ምኒልክ አደባባይ።
በአንበሳ ግቢ ወደ ምኒልክ ሲኬድ ቴሌ አለ።
አለ ቴሌ።
በቴሌው ፊት ለፊት ወደ ውስጥ ገባ ብሎ ነው ያለው ድርጅቱ።
ወደ ጃን ሜዳ በዛ ጋር ያወጣል።
በዚህ በፊት ለፊቱ እንጂ ያወጣ ይሆናል፣ ግን እኔ በዋናው መንገድ ነው የማውቀው። ወደ ምኒልክ በሚሄደው ወደ ቀኝ ገባ ብሎ በሆነ የኮብል መንገድ አለ፣ እዛ ጋ ነው። ግን አሁን ልጆች የሉም ነው የሚባለው። ግን ቤቱ አለ፣ ግን ማን እንደሚኖርበት አናውቅም። ህጻናቶች ግን
ማዘር ትሬዛ በጣም ብዙ ሰዎች እንግዲህ እሱን ቦታ በዛ ልጆች ልከዋል። አሁን ደግሞ እርስዎ እያሉኝ ያለው በ6 ኪሎ ወደ ሚኒሊክ በሚወስደው መንገድ እንደዚህ ገብቶ ከሆነ ማዘር ትሬዛ አለ እዛ ጋር።
አይ አይደለም፣ ሌላ ስም ነው ያለው። ሌላ ሴት ናት፣ አበሻ ናት።
Kids Care Community Based Service Association ነው የሚለው።
እንደዛ ነው የሚለው።
ድርጅቱን ከዛ በኋላ ሄደው ጠየቁ እርሶ አሁን ያሉኝን ድርጅት?
አይ ከዛ በኋላ ስንሄድ ሰው የለም አለኝ ጥበቃ።
ጥበቃ ሰው
ማንም የለም፣ የቢሮ ሰዎችም አሁን የሉም፣ ህጻናቶቹም የሉም አለኝ።
ልጆ ምን ይሰራ ነበር እዚህ እያለ?
ብዙ ስራ ይሰራ ነበር እሱ።
ስዕል ይስራ ነበረ በቆዳ፣ የመኪና ቀለም ይቀባ ነበር። ብዙ ሙያ አለው፣ የእጅ ሙያ፣ የራሱን ስራ ይሰራ ነበር።
እስኪ መልእክት አስተላልፉለት ለሱም ለነሱም። ምናልባት እንግዲህ ስዊዘርላንድ አካባቢ ያሉ ያው የኛ ተመልካቾች እነዚህን ህጻናቶች እንግዲህ የሚያገኟቸው ከሆነ መረጃ ይሰጡናል። እንደዚሁም ደግሞ ለልጆም ለነሱ መልእክት ማስተላለፍ ይችላሉ። እስኪ
እሱ አሁን ሰውየው መደወል ይችል ነበረ። እሱም ጋር ይደውል ነበረ። አሁን ወደ እኔም አይደውልም። የእሱን ባላቅም ወደ እኔም አይደውልም። እና እኛ አሁን እንግዲህ በስዊዘርላንድም ያላችሁ የፍቅርና የልዑል ቤተሰቦች ደውሉልን። ልጆቹን ብናገኛቸው ማለት በህይወት እንዳለን ዘመድ ቢያውቁ በኋላ ሲመጡ እድሜያቸው ደርሶ ተንከራተው እንዳይመለሱ እኔ እያለሁ ብንገናኝና ባገናኛቸው በስልክም ይሁን በደብዳቤም ይሁን ዘመድ እንዲያውቁ ቢደረግ ደስ ይለኛል። አንተም አባታቸው በአዲስ አበባ ተቀምጠህ ከሆነ ወደ እኛ መጥተህ አንዳንድ ነገሮችን ብናወራና ያለህበትን ሁኔታ ብትነግረን ደስ ይለናል።
አመሰግናለሁ የኔ እናት። እንግዲህ እግዚአብሔር ይርዳችሁ፣ ተገናኝታችሁ ደግሞ ለማየት ያብቃን። አመሰግናለሁ። እድሜና ጤና ይስጥዎት።
አሜን።
እንግዲህ የተከበራችሁ ተመልካቾች ከዛሬ እንግዳችን ጋር ያደረግኩት ቆይታ ይህንን ነው የሚመስለው። በሌላ ጊዜ በሌላ ታሪክ እስከምንገናኝ ድረስ በዚሁ እሰናበታለሁ። እኛን ማግኘት ከፈለጋችሁና በእዮሃ ሚዲያ የሚቀርብ ጉዳይ ካላችሁ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟቸዋል። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።